አሜሪካና እስራኤል ኢራን ላይ ጥቃት መፈጸም ከጀመሩ ወዲህ ፕሬዚደንት ዶናልድ ትራምፕ ስድስት ጊዜ ማስጠንቀቂያና የጊዜ ገደብ አስቀምጠዋል።
We have a plan because of the power of our military.
ኢራን የቀረበላትን የድርድር ሀሳብ የማትቀበል ከሆነ ስልጣኔዋ ተመልሶ እንዳይመጣ ሆኖ ይሞታል ያሉበት ግን ከሁሉም ጠንከር ያለው ነበር። ገደቡ ከመጠናቀቁ ከሰዓታት በፊት ግን አሜሪካና ኢራን ለ2 ሳምንታት የተኩስ አቁም ለማድረግ ከስምምነት ደረሱ። ለመሆኑ ይህ ስምምነት ለሁለቱ ሀገራት ምን ማለት ይሆን? ጊዜ መግዣ ወይስ የዘላቂ ሰላም መጀመሪያ? ማክሰኞ ምሽት ፕሬዚደንት ዶናልድ ትራምፕ ያወጡት የመጨረሻው የጊዜ ገደብ ከመጠናቀቁ ቀደም ብሎ ብዙዎች ያልጠበቁትን ነገር ይፋ አደረጉ። ከኢራን ጋር ለ2 ሳምንታት የሚቆይ የተኩስ አቁም ስምምነት ተደርሷል አሉ። ይህ የሆነው አሜሪካ በኢራን ኢነርጂና ትራንስፖርት መሰረተ ልማት ላይ ከፍተኛ ጥቃት ሰነዝራለሁ ያለችበት የጊዜ ገደብ ከመጠናቀቁ ከጥቂት ሰዓታት በፊት ነበር። መልእክታቸው ደግሞ ግልጽ ነበር። የተኩስ አቁሙ ጊዜ አጭር ቢሆንም ንግግሮቹ ግን ይቀጥላሉ። በስምምነቱ መሰረት ኢራን ግጭት ማቆምን ጨምሮ የሆርሙዝ ወሽመጥን ለዓለም አቀፍ ንግድ መርከቦች ክፍት የማድረግ ኃላፊነት አለባት። በምላሹ ደግሞ አሜሪካ ተጨማሪ ወታደራዊ እርምጃ መውሰዷን ታቆማለች። የተኩስ አቁሙ ውጤት በፍጥነት ነበር ፍሬ ማሳየት የጀመረው። የነዳጅ ዋጋ ሲቀንስ የተለያዩ ሀገራት የአክሲዮን ገበያ ዋጋ መጨመር ጀምሯል። ለጊዜውም ቢሆን ዓለም የሰላም አየር የመተንፈስ ዕድል አግኝታለች። ከተኩስ አቁም ጥቂት ቀናት ቀደም ብሎ ትራምፕ በአሜሪካ የፖለቲካ ታሪክ ያልተሞከረ አይነት መግለጫ አወጡ። ኢራን የቀረበላትን የድርድር ሀሳብ የማትቀበል ከሆነ ስልጣኔዋ ተመልሶ እንዳይመጣ ሆኖ ይሞታል አሉ።
The entire country can be taken out in one night, and that night might be tomorrow night.
መግለጫው በየአቅጣጫው ምላሾችን ያስተናግድ ጀመር። ዲሞክራቶች የቃላት አጠቃቀሙን አወገዙ። አንዳንድ ሪፐብሊካኖችም በሐሳቡ እንደማይስማሙ ገለጹ። ይህ የእኛ ማንነት አይደለም ሲሉ የሕግ አውጪው ተናግረዋል። ስጋቱ ከፖሊሲ አንጻር ብቻ የሚታይ ሳይሆን አሜሪካ በዓለም አቀፍ ደረጃ የምትታይበትን መነጽርም የሚወስን ይሆናል። ስምምነቱ ፕሬዚደንት ትራምፕ ካለባቸው ጫና ማምለጫ እድል የሚሰጥም ይሆናል። ወደ አውዳሚ ጦርነት ዘልቆ መግባት ካልሆነም ወደ ኋላ በመመለስ ተአማኒነታቸውን አደጋ ላይ የሚጥል ከባድ ምርጫ ከፊታቸው ተደቅኖ ነበር። ፕሬዚደንቱ ሶስተኛ አማራጭ በማምጣት ጫና አሳድረው ጦርነቱን ለጊዜውም ቢሆን ማስቆም ችለዋል። ተደጋጋሚው ጫና ኢራንን ወደ ክብ ጠረጴዛ እንድትመጣ አድርጓታል። የፕሬዚደንቱ ተቺዎች ግን ይህ አይነቱ ስትራቴጂ ዋጋው ከፍተኛ ሊሆን እንደሚችል እየገለጹ ነው። የተኩስ አቁም ስምምነት ቢደረስም አሁንም ቁልፍ የሆኑ ጥያቄዎች ምላሽ አላገኙም። የኢራን የኒውክሌር ፕሮግራም ምን ይሆናል? የተጣሉባት ማዕቀቦችስ ይነሱ ይሆን? የሆርሙዝ ወሽመጥንስ የሚቆጣጠረው ማን ይሆናል? የሚሉት ጥያቄዎች በትክክል አልተመለሱም። ኢራን የራሴ የምትላቸው ጥያቄዎች አሏት። አሜሪካ ከክልሉ እንድትወጣና በጦርነቱ ለተጎዱ ካሳ እንዲከፈላቸው የሚሉና ሌሎችንም ጉዳዮች አንስታለች። እነዚህን ጥያቄዎች ዋሽንግተን ሙሉ በሙሉ ትቀበላለች ተብሎ አይጠበቅም። አሁን የተደረሰው የሰላም ስምምነት ሳይሆን ጊዜያዊ የተኩስ አቁም ነው። ይህ ደግሞ ውጥረት ለበዛበትና ውጤቱ ለማይታወቅ የ2 ሳምንት ድርድር በር የሚከፍት ሊሆን ይችላል። ጦርነቱ ለጊዜው የቆመ ቢመስልም ለዚህ ሁላ ቁርሾ ምክንያት የሆኑት ጉዳዮች ግን መፍትሄ አልተሰጣቸውም። የተኩስ አቁም ስምምነቱ የአጭር ጊዜ ድል ቢሆንም የቀጣይ ቀናት ፈተና መጀመሪያ መሆኑ ግልጽ ነው። ምክንያቱም አሁን ያለው ጥያቄ ጦርነት ማስወገድ ይቻላል ወይ የሚለው ብቻ ሳይሆን በአገራቱ መካከል የተሸረሸረውን እምነት መጠገን ይቻል ይሆን የሚለውም ነው።